ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 9 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እነሆ። ኦነግ ሸኔ ያገታቸውን መግደሉ ተገለጸ። የህወሓት ጭፍጨፋ መጋለጥ፣ ሀገራዊ ምክክሩና የአሸባሪዎቹ ጉዳይ ላይ አዲስ መረጃ፣ ኢትዮጵያና ኬንያ በጋራ አሸባሪን እንታገላለን ማለት፣ ጫት በእንጀራ ጠቅልሎ ሊወጣ የሞከረው ላይ መፈረድ እና የገዢው ፓርቲ መግለጫ የሚሉና ሌሎችም ወቅታዊ ጉዳዮች ያለውን ዝርዝሩን እነሆ። በሰሜን ሸዋ በኦነግ ሸኔ ታፍነው ከተወሰዱት መካከል አባትና ልጅን ጨምሮ የቀሩትም መገደላቸው ተገለጸ። በጎሃ ጽዮንም ተጨማሪ ግድያ ተፈጽመዋል። በሰሜን ሸዋ ወረ ጃርሶ ወረዳ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እየፈጸመ የሚገኘው ኦነግ ሸኔ ዛሬ ረቡዕ የካቲት 9 2014 ዓ.ም ንጹሃን አማሮችን በግፍ መግደሉ ነዋሪዎች ከአማራ መስተዳድራዊ መንግስት የጸጥታ ኃይል እንዲላክና ራሳቸውም ታጥቀው እንዲከላከሉ ቢጠይቁም መከልከላቸውን፣ አማራ መታጠቅ የለበትም ምክንያቱም የፖለቲካ ኪሳራ ያመጣብናል፣ ተጨማሪ ኃይልም አይላክም ብለው አንድ የአካባቢው ባለስልጣን መናገራቸውን ከጅምላ ጭፍጨፋ የተረፉ አማሮች መናገራቸው ታውቋል። የመስተዳደሩ ባለስልጣን ከሸኔ ጋር በመተባበር በዘር ማጥፋት እንቅስቃሴው እየተሳተፉ መሆናቸውን የገለጹት የአካባቢው ነዋሪዎች ዛሬ በግፍ ከተገደሉት መካከል አቶ ጋሹ ሞላና ደምሰው ጋሹ የተባሉ አባትና ልጅ እንደሚገኙበት፣ አሰፋ ታደለ፣ ዳምጤ ጤናው፣ ደምሌ አባቡ፣ አበጀ ሰመረና ጣንቄ በአምላክም ዛሬ ከተገደሉት የወረ ጃርሶ አማሮች መካከል መሆናቸው ተገልጸዋል። ከዚህ ቀደም ከተገደሉት መካከል መከተሸቱና አየነው እሸቱ የተባሉ ወንድማማቾች እንደሚገኙ የጠቀሱት እነዚሁ ምንጮች በተመሳሳይ ጌታ አግደው ጓዴ በነበሩ አባቡ አለና ፍቅሩ ፍሬ በባለስልጣናቱ በሚደገፈው ኦነግ ሸኔ የተገደሉ ንጹሃን የአማራ ብሔር ተወላጆች መሆናቸው ተገልጿል። ከተገደሉት በተጨማሪ በርካቶች ቆስለው ንብረቶችም መውደማቸውን ከአካባቢው የሚወጣው መረጃ ይገልጻል። ሰሞኑን በሰሜን ሸዋ ወረ ጃርሶ ኦነግ ሸኔ ታጣቂዎች ንጹሃንን አፍነው መውሰዳቸውን መዘገባችን ይታወሳል። ይህ በእንዲህ እንዳለ የኦነግ ሸኔ ታጣቂዎች በአሰቃቂ ሁኔታ ግድያ መፈጸማቸውን ማምሻውን ከአካባቢው የሚወጡ መረጃዎች ይገልጻሉ። መንግስትና የአማራ ክልል እስካሁን በይፋ የገለጹት ነገር የለም። ሰሞኑን በተደጋጋሚ በዚህ አካባቢ በሹፌሮችና በአሽከርካሪዎች ላይ ያነጣጠረ ጥቃት በመፈጸም አንድ አሽከርካሪ ተገድሎ መንገድ እስከ መተጓጎል የደረሰ ሲሆን አሽከርካሪዎች በአካባቢው ለመሄድ የደህንነት ስጋት እንዳለባቸውና ለዚህም ለጠቅላይ ሚኒስትሩ ሳይቀር ደብዳቤ ለመጻፍ መዘጋጀታቸውን ጠቅሰን መዘገባችን ይታወሳል። በኦሮሚያ ክልል በቅርቡም በቄለም ወለጋ 168 የአማራ ብሔር ተወላጆች መገደላቸው ይፋ የሆነ ሲሆን 87ቱ በጅምላ አንድ ላይ መቀበራቸውና 81ዱ በተለያዩ ቦታዎች መቀበራቸው የአካባቢው ባለስልጣናት መግለጻቸውን ተከትሎ በማህበራዊ ሚዲያ ተቃውሞ ሲቀርብ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት ወደ አማራ ክልል አሰማርቷቸው የነበሩ የጥፋት ኃይሎቹም በርካታ ሰላማዊ ዜጎችን ሆነ ብለው መግደላቸውን፣ ልጃገረዶችና ሴቶችን በቡድን እንዲደፈሩ ማድረጉ ዓለም አቀፉ የሰብአዊ መብት ተቋም አጋለጠ። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው አምነስቲ ኢንተርናሽናል ዛሬ ኢትዮጵያን በተመለከተ ባወጣው አዲስ ሪፖርት ህወሓትም ተቆጣጥሮባቸው በነበሩት የአማራ መሬቶችም ጭናና ቆቦ አካባቢዎች በጦር ወንጀለኝነት ሊያስጠይቁ የሚችሉ የሰብአዊ መብት ጥሰቶችን ፈጽሟል። ከነዚህ መካከል በብቀላም ስሜት የተነሳሱ የህወሓት ታጣቂዎችም በርካታ ሴቶች እህቶችን በቡድን እንዲደፈሩ አድርገዋል፣ በጅምላም ተጨፍጭፈዋል፣ ሆስፒታሎች ሳይቀሩ እንዲዘረፉም አድርጓል ሲሉ የአምነስቲ የምስራቅም የአፍሪካ ቀንድና የታላላቅ ሐይቆች ምክትል ዳይሬክተር የሆኑት ሳራ ጃክሰን በሪፖርቱ ላይ የተገኘውን የአሸባሪው የህወሓት በአማራ ክልል ያደረሰውን እኩይ ተግባራን አጋልጠዋል። የአሸባሪው ህወሓት አመራሮችም ታጣቂዎቻቸውን እያደረሱት የሚገኘውን በመረጃ የተያዘ ወንጀል በአስቸኳይ እንዲያቆሙ እንዲያደርጉም ይህንን ወንጀልንም የፈጸሙ ማንኛውም ተጠርጣሪዎች የህወሓት ታጣቂዎች ከድርጅቱ በአስቸኳይ እንዲወገዱ አምነስቲ ጥሪ አቅርቧል። የአይን እማኞችን ዋቢ ያደረገው የአምነስቲ ኢንተርናሽናል አዲሱ ሪፖርት በአማራ ክልል ቆቦ ከተማ ውስጥ የአሸባሪው ህወሓት ታጣቂዎች ያልታጠቁ የአማራ ብሔር ተወላጆችን ሆነ ብለው በብቀላ ስሜት መረሸናቸውን ባለፈው መስከረም 9 2021 ኤሮፓ አቆጣጠር ዜጎችም ከቤተሰቦቻቸውና ከጎረቤቶቻቸው ፊት መገደላቸውን የተመለከተው ከሟቾች መካከል አንዱ የሆነው የታደሰ ወንድም ወንድሜ ታደሰን የህወሓት ታጣቂዎችም ያለ አንዳች ጥያቄም በጥይት መቱትም። ወንድሜም ወዲያውኑ ሞተም። የወንድሜ ባለቤትም ወንድምም የወንድሜን አስክሬን ለማንሳት ሲጣጣር ከጀርባው ተመቶም እርሱም እዚያው ተገደለም። እኔም በግራ ትከሻዬ ላይ አቆሰሉኝ፣ እንደሞተ ሰው መስዬም ነፍሴን ለማትረፍ ችያለሁ ሲል በወንድሙ በባለቤቱ ወንድምና በእርሱ ላይ የደረሰውን ፍርደ ገምድል የአሸባሪው ህወሓት ታጣቂዎች በጭናና በቆቦ ያደረሱትን ግፍን አጋልጧል። 12 የቆቦ ነዋሪዎች በርካታ ሰላማዊ ዜጎችም ጭንቅላታቸውን፣ ደረታቸውን ወይም ከጀርባቸው ላይ እያንዳንዳቸው እጆቻቸውን ወደ ኋላም ተጠፍረው መገደላቸውን ለአምነስቲም ተናግረዋል። አምነስቲ ኢንተርናሽናል ከሳተላይት መረጃም አገኘሁት እንዳለው በተጠቀሱት አካባቢዎችና ቀናትም ሳይገደሉ እንዳልቀረ የተገመተ መቃብሮችን ማየቱን ተናግሯል። የህወሓት ታጣቂዎችም እድሜያቸው ከ14 ዓመት ያልበለጡም ጨቅላ ልጃገረዶችን ሳይቀር መድፈራቸውን ያጋለጠው የአምነስቲ ኢንተርናሽናል ከህወሓት በኩል እስካሁን ድረስ ምላሽ ያለማግኘቱን ገልጿል። የአሸባሪው ህወሓት ዋና ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በቅርቡም ከቢቢሲ ጋር ባደረጉት ቃለ ምልልስ የህወሓት ታጣቂዎችም ሆነ ብለው የሰብአዊ መብትም ጥሰትም እንደማይፈጽሙ፣ በትግራይ ህዝብ ላይ የደረሰው በደል በአማራና በአፋር ህዝብ ላይ ከደረሰው በደል ጋር እንደማይነጻጸር ለማስተባበል መሞከራቸው አይዘነጋም።
ገዢው ብልጽግና ፓርቲ ህወሓትን ከአሸባሪነት ለመፋቅ የጓዳ ውይይት መያዙ በተገለጸ ማግስት በአገራዊ ውይይቱ አሸባሪዎቹ አይሳተፉም ሲል ዛሬ መግለጫ ወጣ። አስቀድሞ ተደራዳሪዎች ላይ ገደብ ሊጣል አይገባም በሚል ገዢው ብልጽግና ፓርቲ አሸባሪዎቹን ያካተተ ብሔራዊ ምክክር ማድረግ መፈለጉ ተደጋጋሚ ሲገለጽ የቆየ ሲሆን ሰሞኑን የአውሮፓ ህብረት ልዩ መልእክተኛ በጠቅላይ ሚኒስትር አብይ አህመድ ፈቃድ እየተደረገ ባለው ውይይት አሸባሪውን ህወሓት አሸባሪ ያለው ፓርላማ ከአሸባሪነት ሊፍቀው ስምምነት ላይ ተደርሶ ውይይት መጀመሩን ይፋ ያደረጉ ሲሆን ይህን ተከትሎ ተቃውሞች እየቀረቡ ባሉበት በአሁኑ ወቅት ዛሬ ገዢው ብልጽግና ፓርቲ ባወጣው መግለጫ ሰሞኑን ሲያወጣቸው ከነበሩ መግለጫዎች በተቃራኒ አሸባሪ ከተባሉት ጋር ብሔራዊ ምክክር እንደማይደረግ በምክር ቤት ተገልጾ ነበር ሲል ለማስታወስ ሞክሯል። አንዳንዶች ዛሬ ገዢው ብልጽግና ፓርቲ ያወጣው መግለጫ ምናልባት በጓዳ የሚደረገው ድርድር ህወሓት የሚያቀርባቸውን ቅድመ ሁኔታዎች ምክንያት በማድረግ ለጊዜው ተስተጓጉሎ ሊሆን ይችላል የሚል ጥርጣሬያቸውንም መግለጽ ጀምረዋል። የዛሬው የገዢው ብልጽግና ፓርቲ መግለጫ መንግስት በቅርቡ ሊያካሄድ ያሰበው ብሔራዊ ሁሉን አቀፍ ምክክር በአሸባሪነት ከተፈረጁት ቡድኖች ጋር ድርድር ማድረግ ማለት እንዳልሆነ የገለጸ ሲሆን የብሔራዊ ውይይቱ ዓላማ አስቀድሞ ባወጣው መግለጫ ህገ መንግስቱ ሰንደቅ ዓላማን ጨምሮ በቁልፍ ሀገራዊ ጉዳዮች ላይ የጋራ ስምምነት ላይ ለመድረስ በህዝቡና በፖለቲካ ልሂቃን መካከል መግባባትን ለማምጣት ሰላምና ብልጽግና የሰፈነባት አገር ለመፍጠር ያለመ እንደሆነ ገልጿል። በፕሮፌሰር መረራ ጉዲና የሚመራው ኦፌኮ አስቀድሞ ሀገራዊ ውይይቱ ሁሉንም ያካተተ እንዲሆንና በምክር ቤቱ ቁጥጥር ስር የሚደረገው የሀገራዊ ምክክር ኮሚሽነሮች ምርጫ ገለልተኛ ሊሆን እንደማይችል አስተያየቱን የሰጠ ሲሆን ገዢው ብልጽግና ፓርቲ ጭምር አባል የሆነበት የፖለቲካ ፓርቲዎች የጋራ ምክር ቤት የብሔራዊ ምክክር ኮሚሽነሮች ምርጫ ሂደቱ ለጊዜው እንዲቆም በብሔራዊ ውይይቱ መሰረታዊ ነጥቦች ላይ በቅድሚያ ስምምነት ላይ እንዲደረስ መግለጫ ያወጣ ሲሆን የዛሬው የብልጽግና ፓርቲ መግለጫ በጓዳ ሲደረግ የነበረው ድርድር ውጤት እንዳላመጣና ምናልባትም ተጨማሪ ጊዜ አስፈልጓቸው ሊሆን ይችላል የሚል ጥርጣሬም አጭሯል። ገዢው ብልጽግና ፓርቲ ከቀናት በፊት ባወጣው መግለጫ ሀገሩን የሚወድ ሰው ሁሉ በመሰረታዊ ሀገራዊ ጉዳዮች ላይ የጋራ መግባባት እንዲኖር ያስፈልጋል። ብሔራዊ መግባባት ማለት ሁሉንም ጨፍልቆ አንድ ማድረግና በአንድ ሀሳብ እንዲስማማ ማድረግ ሳይሆን መሰረታዊ በሆኑ ኢኮኖሚያዊና ፖለቲካዊ፣ ማህበራዊ ጉዳዮች ላይ የጋራ አተያይ መያዝ ነው በማለት በህገ መንግስቱ ላይ መግባባት ካልተቻለ አብሮ መኖርም ሆነ እንደ ሀገር የሚታሰበውን ብልጽግና ማምጣት ያስቸግራል በማለት ህገ መንግስቱ ሊሻሻል እንደማይችል ድርድር እንደማይደረግበት ፍንጭ መስጠቱ ሲያስወቅሰው እንደነበር ይታወሳል። በዛሬው መግለጫ እንደ ሀገር ምክክር ማድረግ ያስፈለገበት በህገ መንግስቱ በሰንደቅ ዓላማና በመሳሰሉት አንኳር ጉዳዮች ላይ አብዛኛው ማህበረሰብ ያመነበት እንዲሆን በማስቻል ከፋፋይ ሀሳቦችን በገንቢና ሊያቀራርቡ በሚችሉ በመተካት እንደ ሀገር ሰላም መፍጠርና ሀገራዊ ብልጽግና በተሻለ ፍጥነት እንዲረጋገጥ ማስቻል ነው ሲል አስቀድሞ ካወጣው መግለጫ ተቃራኒ ሀሳብ ይዞ ወጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያና ጎረቤት ኬንያም አሸባሪዎቹ ኦነግ ሸኔንና አልሸባብን በጋራ ለመደምሰስ የሚያስችላቸው የጋራ መግባቢያ ስምምነት ሊፈራረሙ ነው። የኢትዮጵያው ፌዴራላዊ ፖሊስ ጀነራል ኮሚሽነር የሆኑትም ደምሳሽ ገብረ ሚካኤልና የኬንያው አቻቸው ሂለሪ ናዙኪ በትላንትናው ዕለት በሰጡት የጋራ ጋዜጣዊ መግለጫ 861 ኪሎ ሜትር የጋራ ድንበር በሚዋሰኑበትም ኢትዮጵያና ኬንያ ድንበር ላይ በማቆራረጥም የደህንነትና የጸጥታ ስጋት የሆኑትም የኦነግ ሸኔንና የሶማሊያው አልሸባብን በጋራ ለመመከት የሚያስችላቸው የመግባቢያ ስምምነት በቅርቡ ይፈራረማሉ ተብሎ እንደሚጠበቅም አስታውቀዋል። እንደ ሁለቱ ከፍተኛ የፖሊስ ባለስልጣናት መግለጫ ከጸረ አሸባሪዎቹ እንቅስቃሴ በተጨማሪም ሁለቱ አገራት የመረጃ መለዋወጥ፣ የጋራም ስልጠና መስጠት፣ ማስተማርና የአቅም ግንባታ በአስቸኳይ ለማከናወን በሐሳብ ደረጃም ተስማምተዋል። በቀጣዩ ጥቂት ወራት ውስጥ ወደ ተግባርነት ይገባል ተብሎ የሚጠበቀው የኢትዮ ኬንያ የጋራ የጸረ ኦነግ ሸኔና የጸረ አልሸባብ ዘመቻ ለኬንያና ለኢትዮጵያ ሕዝቦችም ዘላቂ ሰላም ለማምጣት ወሳኝ ሚና ይጫወታልም ተብሎ በስፋትም ተጠብቋል። በኢትዮ ኬንያ ድንበር ላይ በስፋት የሚንቀሳቀሰው የሶማሊያው አልሸባብ እስከ ኬንያ መዲና ናይሮቢ ድረስም ዘልቆ በመግባት በተለያዩ ጊዜያት በሰላማዊ ዜጎች ላይ የተለያዩ ጥቃቶችን የማድረሱን ያህል አሸባሪው ኦነግ ሸኔም እንደዚሁም በድንበር አካባቢ ወታደራዊ ካምፕ ከመቆርቆሩም በተጨማሪም እንቅስቃሴውን በዓለም አቀፍ ሚዲያዎች ሳይቀር በተንቀሳቃሽ ምስሎች በማስደገፍ የፕሮፓጋንዳ ዘመቻውን ማካሄዱም በርካታ ንጹሃን ዜጎችን በማንነት ላይ ያነጣጠረ ጥቃት ሰለባዎች ማድረጉም በኢትዮ ኬንያ ድንበር በባሌ አካባቢም በርካታ የጦር መሳሪያዎችን ወደ ኢትዮጵያ ግዛት ያለ አንዳች ገደብ ማስገባቱም የተለያዩ መረጃዎችም ይገልጻሉ።
ስዊድን ኦነግ ሸኔን እንደ ናይጄሪያው ቦኮ ሀራም አሸባሪነት እንድትፈርጅ ጥያቄ ቀረበላት። በኦሮሚያ ክልል በሸኔና በኦሮሚያ ክልላዊ መስተዳድር በቅንጅት እየተፈጸመ የሚገኘው የአማራ ፍጅት የጄኖሳይድ አደጋ የጋረጠ በመሆኑ ኦነግ ሸኔና ተባባሪዎቹ በስዊድን መንግስትና ዓለም አቀፉ ማህበረሰብ በናይጄሪያ እንደሚገኘው አሸባሪው ቦኮ ሀራም በሽብርተኝነት እንዲፈረጁ፣ በቅርቡ ከወለጋና ከምዕራብ ሸዋ ለተፈናቀሉ እርዳታ እንዲያደርጉ ጥያቄ ቀረበላቸው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋና የፓርቲ የውጭ ግንኙነት ኃላፊ ዶክተር ሰለሞን ተሰማ ዛሬ በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ ሉንድኩስት ጋር በወቅታዊ የሀገሪቱ ጉዳዮች በተደረገው ውይይት ላይ ኦነግ ሸኔን እንደ ቦኮ ሀራም በአሸባሪነት እንዲፈረጅ ጥያቄ አቅርበዋል። በውይይቱ ወቅት የባልደራስ አመራሮች በሰጡት በዚሁ ማብራሪያ ገዢው ፓርቲ ምርጫ 2013 በዲሞክራሲያዊ መንገድ እንዳላሸነፈ አጽንኦት የሰጡ ሲሆን የሰሜኑ ጦርነት ካለቀ በኋላ ጉዳዩ እንደ አዲስ መነሳቱ እንደማይቀር ግምታቸውን ማስቀመጣቸው ተጠቅሷል። የገዢው ፓርቲ ሀገሪቱ ውስጥ ባሉ የህዝብ ተወካዮች ምክር ቤት ሁሉ ከ98% በላይ መቀመጫ መያዙን የጠቀሱት የባልደራስ አመራሮች ውጤቱ በራሱ ዲሞክራሲያዊ ምርጫ እንዳልተደረገ ያሳያል። በዚህ ደረጃ በዲሞክራሲያዊ መንገድ ምርጫ ማሸነፍ የሚችል ፓርቲ ካለማ ብሔራዊ መግባባት እንዳለ ስለሚያመለክት ብሔራዊ ምክክሩ ለምን አስፈለገ ሲሉ መጠየቃቸውም ተጠቅሷል። ምርጫው ፍትሃዊ ያልነበረ ቢሆንም ቅድሚያ የሚሰጠው ሀገራዊ ጉዳይ ግን የሰሜኑ ጦርነትና በኦሮሚያ እየተፈጸመ ያለው ጭፍጨፋ መሆኑን የባልደራስ አመራሮች ገልጸዋል። ስዊድን መንግስት ህወሓት አገር ለማፍረስ እየተንቀሳቀሰ መሆኑን ተረድቶ ለኢትዮጵያ አንድነት ግልጽ ድጋፉን እንዲያሰማ የጠየቁ ሲሆን ኦነግ ሸኔን እንደ ቦኮ ሀራም በአሸባሪነት እንዲፈርጁና በተለይም በቅርቡ ከወለጋና ከምዕራብ ሸዋ ለተፈናቀሉ እርዳታ እንዲደርሳቸው ተማጽኖም አመራሮቹ አቅርበዋል። የሀገራዊ ምክክሩን በሚመለከት ሂደቱ ጥሩ እንዳልሆነ የጠቀሱት የባልደራስ አመራሮች በቅርቡ ገዢው ፓርቲ ህገ መንግስቱ ለድርድር አይቀርብም ያለው ምክክሩን ትርጉም እንዳሳጣው፣ በሀገራችን ያለው ጦርነት ምንጭ ህገ መንግስቱ ነው፣ ስለ ጦርነት ምንጭ ካልተነጋገረን ስለምን ልንናገር እንችላለን ማለታቸውም ተመልክተዋል። ይህ በእንዲህ እንዳለ አረንጓዴ ጎርፍ በሚል በሞስኮ ኦሎምፒክ የወርቅ ሜዳሊያ ያመጣው ኢትዮጵያዊው ጀግና አትሌት ምሩጽ ይፍጠር ልጅ ዛሬም በእስር ቤት እንደሚገኝ የባልደራስ አመራሮች በስፍራው ተገኝተው መጎብኘታቸው ተገልጿል። የባልደራስ ፕሬዝዳንት እስክንድር ነጋና የአደረጃጀት ጉዳይ ኃላፊው አቶ ስንታየሁ ቸኮል በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ በእስር ላይ የሚገኘው የአትሌት ምሩጽ ይፍጠር ልጅ አቶ ቢኒያም ምሩጽን ትላንት የካቲት 8 2014 ዓ.ም የጠየቁ ሲሆን ቢኒያም ምሩጽ የአባቱን ፈለግ በመከተል በስፖርቱ ዓለም ውስጥ አስተዋጽኦ እያደረገ ሲሆን የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ለመሆን መቻሉንም አስታውሰዋል። በአሁኑ ጊዜ በተጣበበ ሁኔታ ከ560 ሰዎች ጋር በአንድ ላይ ታስሮ እንደሚገኝ አቶ ቢኒያም መናገሩንና አብረውት ከታሰሩት መካከል 40ዎቹ መታመማቸውን እንደገለጸላቸው የባልደራስ አመራሮች ገልጸዋል። የእስረኛው አባት አትሌት ምሩጽ ይፍጠር በኢትዮጵያ አትሌቲክስና ኦሎምፒክ ውስጥ ጉልህ አስተዋጽኦ ማድረጉን ያስታወሱት የባልደራስ አመራሮች በረዥም ርቀት ሩጫ ሁለት ጊዜ ለሀገራችን ኢትዮጵያ ወርቅ ሜዳሊያ አስገኝቷል በማለት አስተዋጽኦን አንስተዋል። ይህ በእንዲህ እንዳለ መንግስት ትላንት በፓርላማው አስቸኳይ ጊዜ አዋጁ ያነሳ ቢሆንም ከአስቸኳይ ጊዜ አዋጁ ጋር በተያያዘ የታሰሩ ዛሬ ድረስ ሙሉ ለሙሉ አለመፈታታቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ላይ ለመጣል የወጠነው የማዕቀብ እርምጃ በኢትዮጵያ ሉዓላዊነትና በሰላማዊ ዜጎቿ ላይ ያነጣጠረ በመሆኑ መሆኑ ሊወገዝ ይገባል ሲሉ ታዋቂው አሜሪካዊ የፖለቲካና የኢኮኖሚክ ተመራማሪው አስጠነቀቁ። ኢትዮጵያን በማዕቀብ በማሸማቀቅ ዘመቻም ፕሬዝዳንት ባይደን ብቸኛውና የመጀመሪያው የአሜሪካ ፕሬዝዳንት መሆናቸው ተገለጸ። በኢትዮጵያና መሰል የአፍሪካ አገራት ውስጥ ከ3 አስርት ዓመታት በላይ ምርምር ያደረጉት አሜሪካዊው ምሁር ሎረንስ ፍሪማን በአዲሱ የአሜሪካም ጸረ ኢትዮጵያ ረቂቅ ሕግ ወይም በእንግሊዝኛው HR 6600 ዙሪያ ለመገናኛ ብዙሃናት በሰጡት አስተያየት የኒው ጀርሲው ግዛት የዲሞክራቲክ ፓርቲ የኮንግረስማን የሆኑት ቶም ማሊኖውስኪ የተስተዋወቀው ረቂቁ ሕግ HR 6600 ኢትዮጵያን ከዓለም አቀፍ የገንዘብ ተቋማት ከ World Bank ና ከ IMF እንደዚሁም ከመሳሰሉት ድርጅቶች የሚኖራትን የአበዳሪና የተበዳሪ ትስስርን የሚያቋርጥ ከፍተኛ ቅጣት በመሆኑ ይህ እጅግ ጠንካራና ቀጪ ረቂቅ ሕግ በአስቸኳይ ሊቆም ይገባል ሲሉ ሎረንስ ውግዘት የተቀላቀለበት ጥሪያቸውን አቅርበዋል። አንጋፋው የፖለቲካ ሳይንስ ተንታኙ አሜሪካዊው ሎረንስ ፍሪማን በቅርቡ የተናጥል የተኩስ አቁም ያደረገ፣ የተወሰኑ የፖለቲካ አመራሮችን የክስ ሂደታቸውን ያቋረጠና ሁሉን አቀፍ የምክክር መድረክም በአገሪቱ ውስጥ ለማከናወን መንገድ እያመቻቸ ለሚገኘው ለኢትዮጵያ ማዕከላዊ መንግስት ላይ ተጨማሪ ማዕቀብ መጣል ረቂቅ ሕግ ማቅረቡ የኢትዮጵያ መንግስትን የጀመረው የሰላም ማፈላለግ ጉዞን ያዳክማል። ረቂቅም የማዕቀብ ሕጉም ተግባራዊ ከሆነ ምስኪኑ የኢትዮጵያ ሕዝብ ክፉኛ በዋነኛነት ተጎጂ ሊሆን ይችላል ሲሉም ፍሪማን አስጠንቅቀዋል። ለኢትዮጵያ መንግስትና ለኢትዮጵያ ወዳጅም ከሚባሉትም ምዕራባውያን ምሁራኖች መካከል አንዱ የሆኑትም ሎረንስ ፍሪማን በአሜሪካ የፕሬዝዳንታዊ ታሪክ ውስጥ ኢትዮጵያን በማዕቀብ ለማሸማቀቅ አሊያም ለማንበርከክም ከወቅቱ ፕሬዝዳንቱ ዲሞክራቲኩ ፓርቲ ፕሬዝዳንት ጆ ባይደን በቀር የከፋ መሪ እስካሁን ድረስ የለም ሲሉም የታሪክ መጥፎ አጋጣሚን ሎረንስም አብራርተውታል። የኢትዮጵያውያን፣ የኤርትራውያን እና ሶማሊያውያን እንደዚሁም የአፍሪካ ቀንድ ልጆች ስብስብ የሆነው የበቃ ወይም የ No More ማህበራዊ እንቅስቃሴና የአሜሪካም ኢትዮጵያን የህዝብ ጉዳይ ኮሚቴ በእንግሊዝኛው American Ethiopian Public Affairs Committee በቅርቡም ትውልደ ኢትዮጵያንና በኢትዮጵያ ወዳጆች ረቂቅ ህጉ HR 6600 ተግባራዊ እንዳይሆን ለተመራጭ የኮንግረስ አባላት በየግዛታቸው በማስታወቅ አንድ ደቂቃ የምታክል ተጋድሎ ለኢትዮጵያና ለልጆቿ እንዲያውሉ ጥሪ ማቅረባቸውን መዘገባችን ይታወሳል።
ምርጫ ቦርድ ገዢው ብልጽግና ፓርቲን ጨምሮ 26 የፖለቲካ ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያደርጉ ሲል ማሳሰቢያ መስጠቱን ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ጠቅላላ ጉባኤ ያላካሄዱ ፓርቲዎችና የሰነድ ማሻሻያ ያላደረጉ ፓርቲዎች ጉባኤያቸውን በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንድታስገቡ ሲል ማሳሰቢያ መስጠቱን ዛሬ ቦርዱ ባወጣው መግለጫ ገልጿል። ገዢው ብልጽግና ፓርቲን ጨምሮ የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ ነጻነት እኩልነት ፓርቲ፣ የኦሮሞ ፌዴራሊስት ኮንግረስ፣ አዲስ ትውልድ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ የኦሮሞ ነጻነት ግንባር፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲና የአማራ ብሔራዊ ንቅናቄ አገራዊ ፓርቲዎች ውስጥ ሲሆኑ ከክልላዊ ፓርቲዎች ውስጥ የሲዳማ አርነት ንቅናቄ፣ የትግራይ ዴሞክራሲያዊ ፓርቲ፣ የአፋር ሕዝቦች ፍትሐዊ ዴሞክራሲያዊ ፓርቲ፣ የአማራ ዴሞክራሲያዊ ኃይል ንቅናቄ፣ የአርጎባ ብሔረሰብ ዴሞክራሲያዊ ንቅናቄና የጋሞ ዲሞክራሲያዊ ፓርቲ ንቅናቄ ከ13 የክልል ፓርቲዎች መካከል ይገኙበታል። ቦርዱ ህዳር 23 2014 ዓ.ም ከፓርቲዎች ጋር አድርጎት በነበረው ውይይት በአዋጅ ቁጥር 11 በአዋጁ በተሰጠው ስልጣን መሰረት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ ፓርቲዎች እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ እንደተገለጸላቸው ጠቅሶ ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጅ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑን በምክክሩ ወቅትም ለፓርቲዎች መገለጹ ተጠቁመዋል። የህዝብ ተወካዮች ምክር ቤት በትላንትናው ዕለት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ገዢው ብልጽግና ፓርቲን ጨምሮ በስም የዘረዘራቸው 26፣ 13 አገራዊና 13 ክልላዊ ፓርቲዎች ጠቅላላ ጉባኤያቸውን በማካሄድ አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንድታስገቡ ሲል ማሳሰቡን ገልጿል። ይህ በእንዲህ እንዳለ የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ገዢው ብልጽግና ፓርቲ በህገወጥ መንገድ ጉባኤ ለማድረግ አደራጆች መምረጡንና ይህንን አስቁሞ በህጋዊ መንገድ የጉባኤ አደራጆች እንዲመረጡ ጠቅላላ ጉባኤ ሳያደርግ የወሰናቸው ውሳኔዎችና ራሱ ብልጽግና ፓርቲ ለምን እስከዛሬ ድረስ ገዢው ብልጽግና ፓርቲ ጉባኤ ሳያደርግ ዝምታን እንደመረጠ ለቦርዱ ጥያቄ ማቅረባቸውን፣ ስድስተኛው ሀገራዊ ምርጫ የጦርነቱ አያያዝና በገዢው ፓርቲ ውስጥ ያሉትን ሙስናዎች በተመለከተ በዝርዝር ጠቅሰው ለፓርቲውና ለምርጫ ቦርድ በቅሬታ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጠቅላይ ሚኒስትር አብይ አህመድ የአፍሪካ አውሮፓ የመሪዎች የጋራ ስብሰባ ላይ ለመታደም ወደ ምዕራብ አውሮፓ አቀኑ። ከስብሰባው በቅድሚያም ከከፍተኛ የህብረቱ ባለስልጣናት ጋር ውይይትም አደረጉ። ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ ትስስር ትዊተር ገጻቸው ላይ እንዳጋሩት ከነገ የካቲት ወይም February 17 እስከ የካቲት 18 2022 የአውሮፓ አቆጣጠር በአውሮፓ ህብረት መዲና ቤልጂየም ብራስልስ ከተማ ይካሄዳል ተብሎ የሚጠበቀውን የአውሮፓና የአፍሪካ መሪዎችን ስብሰባን ለመታደም ማቅናታቸውን ገልጸው በስብሰባው በቅድሚያም የተወሰኑ ከፍተኛ ባለስልጣናትን በጋራ ጉዳዮች ዙሪያ ማወያየታቸውን ገልጸዋል። በዚሁ ቅድመ የአውሮፓና የአፍሪካ አህጉር ስብሰባ ላይ ካገኟቸው መሪዎች መካከል አንዱ የሆኑት ጓደኛ ያሏቸው የህብረቱ ፕሬዚዳንት ቻርልስ ማይክልን በጋራ መወያየታቸውን የገለጹ ጠቅላይ ሚኒስትር አብይ አህመድ ከጓደኛዬ ቻርልስ ጋር ባደረግነው የኢትዮ አውሮፓ ህብረት የጋራ ውይይት በእጅጉ ተደስቻለሁ። በዚህ ውይይታችን ላይም ስለ ኢትዮጵያና ስለ ህብረቱም ስለ ሀገራችንና አካባቢያችን ዙሪያ ወሳኝ ጉዳዮችን እና ግንኙነታችን ላይ ያተኮረ ውጤታማ ውይይት አድርገናል ብለዋል። በህብረቱ የዓለም አቀፍም የትብብር ጉዳይ ኮሚሽነር የሆኑት ፊንላንዳዊቷ ጁታ አርፕስሌሲን ማነጋገራቸውን የጠቀሱት ጠቅላይ ሚኒስትር አብይ አህመድ በዚህ ውይይታቸው ላይ ኢትዮጵያን ለመልማት ያላትን ጉጉትና የህብረቱ አጋርነት ዙሪያም አትኩረናል ሲሉም አጋርተዋል። ለስድስተኛ ጊዜያት የሚከናወነው የአውሮፓ ህብረትና የአፍሪካ አህጉር የመሪዎች ስብሰባ በአመዛኙ የሁለቱ አህጉሮችን የጋራም ትስስርን እንዴት ማጠናከር እንደሚቻል ከመምከር በተጨማሪም በአፍሪካ አህጉር ውስጥ አንጻራዊ የሰላምና የደህንነትም ሂደትን በምን መልኩ ማጎልበት እንደሚቻል፣ የ financial እርዳታዎችን፣ የጤና ተቋማትን፣ የክትባትም ስርጭቶችን፣ የግብርናና ዘላቂ ልማትም እንደዚሁም የትምህርት የባህልና የሙያ ስልጠናዎችን፣ የግል ሴክተሮችን እንዴት መርዳት እንደሚቻል፣ የተፈጥሮ አየር ብክለትን በመቆጣጠር ረገድ ሊወሰዱ ስለሚገባቸው እርምጃዎችም ይመክራሉ ተብሎ ይጠበቃል። ተሰብሳቢዎቹም የጋራና የቡድን ውይይቶችን ካካሄዱ በኋላ መጪው 7 ዓመት በፈረንጆቹ 2030 ማዕከል ያደረገ የጋራ ራዕይም አዘል መግለጫም ያወጣሉ ተብሎ እንደሚጠበቅ ከስፍራው የተሰራጨው ቅድመ ዘገባዎችም ከወዲሁ ገልጸዋል።
በሳውዲ በእስር ቤት የሚገኙና ከእስር ቤት ውጭ የሚገኙ የጉዞ ሰነድ ለሌላቸው ዜጎች ፈጣን ምላሽ እንዲሰጥና ወደ ሀገራቸው የሚገቡበትን ሁኔታ ሊያፋጥን እንደሚችል ተገለጸ። ዛሬም ጥሪ እየቀረበ ይገኛል። ከ100,000 በላይ የሚሆኑ ኢትዮጵያውያን በተለያዩ የሳውዲ እስር ቤቶች በአስቸጋሪ ሁኔታ ላይ በሚገኙበት በአሁኑ ወቅት መንግስት ለ3 ወራት ጥሎት የነበረውን የመጓጓዣ ሰነድ ወይም ሊሴ ፓሴ አገልግሎት እንዲጀመር የፈቀደ ቢሆንም ዛሬም ድረስ ያልተጀመረ ሲሆን የዜግነትን ሁኔታ ለማጣራት የሚወስደው ጊዜ ረጅም በመሆኑ ይህንን የሚያሳጥር ፈጣን እርምጃ ሊወሰድና በአስቸኳይ የጉዞ ሰነድ ለሌላቸው በእስር ቤት ላሉትም ሆነ ከእስር ቤት ውጪ ዛሬም ድረስ በሰቀቀን ውስጥ ለሚገኙ ኢትዮጵያውያን ፈጣን ምላሽ የሚሰጥበት ሁኔታ እንዲመቻች ጉዳዩን የሚከታተለው ጋዜጠኛ ነብዩ ሲራክ ጥሪ አቀረበ። በአሁኑ ወቅት የኢትዮጵያ ዲፕሎማቶች የሳውዲ ፓስፖርት ባለስልጣናትና ነዋሪዎች የሚያቀርቧቸውን ጥያቄዎች መሰረት በማድረግ ባቀረበው ጥሪ የጉዞ ሰነድ ጉዳይ ላይ በፈጣን ሁኔታ መሰጠት የሚቻልበት እድል ካልተመቻቸ የኢትዮጵያውያን በእስር ቤት እየከፈሉት ያለው መከራ እየተባባሰ ሊሄድ እንደሚችልና ጉዳዩን እንደሚያጓትት ስጋቱን ገልጿል። አስቀድሞ ለ3 ወራት የጉዞ ሰነድ ወይም ሊሴ ፓሴ ሊቋረጥ እንደማይገባው በተደጋጋሚ ኢትዮጵያውያን ቅሬታዎች ያቀርቡና ጥያቄ ይቀርብ እንደነበር በማንሳት ሊሴ ፓሴ መሰጠት ይጀምራል መባሉና ነገር ግን የዜግነትን ሁኔታ በተገናኘ የሚደረጉ መጓተቶች የበለጠ ችግር እንዳያመጡ ስጋቱን ከወዲሁ ገልጿል። አንዳንድ ማጣራት የሚያስፈልጋቸው ጉዳዮች ያሏቸው ግለሰቦች ካሉ እንኳን ወደ ሀገር ከገቡ በኋላ በመቆያ ጣቢያዎች፣ ትምህርት ቤት ሆነ በሌላ ተቋማት እንዲቆዩ ተደርጎ ፈጣን የማጣራት እርምጃ መውሰድ የሚቻልበት እድል እንዳለ በመግለጽ ቅድሚያ ለዜጎች ደህንነትና ያሉበትን አስቸጋሪ ሁኔታ በእስር ቤት፣ በሕክምና እጦት፣ በምግብ እና በተፋፈገ ሁኔታ ችግር ላይ መሆናቸውን በመግለጽ ዛሬም ጥሪውን አቅርበዋል።
እየመዘገቡ የዜግነታቸውን አጣርተው ደህንነታቸውን አጣርተው የሚባለው ነገር አሁንም complicated በጣም ነገሩን ያወሳስበዋል። እንደኔ የደህንነት ጉዳይ ነው፣ እሱን መንግስት ነው የሚያውቀው። ነገር ግን የደህንነት ጉዳይ ከሆነ እንኳን እነኚህን ሰዎች ሀገር እንዲገቡ ከተደረገ በኋላ ማጣራት ቢደረግ የተሻለ ነው የሚሆነው። ምክንያቱም ፓስፖርት ተሰርቶ እስኪመጣ እጅግ በጣም ብዙ ጊዜ ስለሚጨርስ፣ ምክንያቱም በዋስ የሚወጡ ሰዎች አሉ። ልጆቻቸውን ቤተሰብ ይዘው ከአንድ መንደር ሲፈርስ ወደ ሌላ መንደር ሲከራዩ ከፍተኛ ወጪ ይጠይቅባቸዋል። በነበረው አፈሳና ፍተሻ ብዙ ኢትዮጵያውያን፣ በጣም በጣም ብዙ ኢትዮጵያውያን ገንዘብ የላቸውም፣ ስራ አልሰሩም። ስለዚህ መንግስት ወይም የውጭ ጉዳይ ሚኒስትርም ሆነ የኢሚግሬሽን መስሪያ ቤት በዋናነት ማድረግ ያለባቸው ብዬ የምገምተው ምንድነው፣ የጊዜያዊ መጓጓዣ ሰነድ ሰጥቶ እነኚህን ሰዎች ወደ ሀገር እንዲገቡ ማድረግ ነው አማራጩ። አሁን እነኚህ ሰዎች ህገወጥ ተብለው እስር ቤት ሆኖ በዋስ እየወጡ ነው። ያልታሰሩትም በየከተማው አሉ። ለእነኚህ ሰዎች ፓስፖርት እስኪመጣ የቤት ኪራይ አለ፣ የተለያዩ ወጪዎች አሉ፣ እንግልት አለባቸው። ስለዚህ ትልቁ በአቋራጩ መንገዱ ምንድነው? የሊሴ ፓሴ ወይም ደግሞ የጊዜያዊ የመጓጓዣ ሰነድ ነው የሚገላግለው እና በዚህ ደረጃ ቢታሰብ ጥሩ ነው ብዬ ነው የማምነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በመካሄድ ላይ ባለው ጦርነት ዙሪያም ከኢትዮጵያ ማዕከላዊ መንግስት ጎን ከቆሙት ውስን አገራት መካከል አንዷ የሆነችው ቱርክ የኢትዮጵያ የሕዝብ ተወካዮች የአስቸኳይ ጊዜ አዋጁን በማንሳታቸው ምስጋናዋን አቀረበች። የቱርክ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ ለ6 ወራትም የታወጀው የአስቸኳይ ጊዜ አዋጅ አሸባሪው ህወሓት በአማራ ክልል የሰሜን ሸዋና ከአፋር ክልሎችም በከፊል ተጠራርጎ መውጣቱን ተከትሎ ቀሪው የመልሶ ማጥቃትና የጸረ ሰላምና የአሸባሪዎችን የማጽዳት ዘመቻ በመደበኛ የህግ አስከባሪዎች አማካኝነት ይከናወናል ተብሎ የአስቸኳይ ጊዜ አዋጁ መነሳቱን በትላንትናው ዕለት መዘገባችን ይታወሳል። ይህንን አወዛጋቢም የአስቸኳይ አዋጅ መነሳትን በተመለከተ አንካራም ቱርክ ባወጣችው መግለጫ የአስቸኳይ ጊዜ አዋጁ መነሳት በኢትዮጵያ ውስጥ ሰላምና አንጻራዊ መረጋጋት እንዲፈጠር መንገድ ጠራጊ ነው ብለን እናምናለን። ይህንንም ህልም ለማሳካት የቱርክ መንግስት የተቻለውን ሁሉ እገዛ ለኢትዮጵያ ያደርጋልን ብሏል። ከአንድ ዓመት በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ላይ በርካታ ምዕራባውያን አገራትም ፊታቸውን ከኢትዮጵያ ሲያዞሩ፣ የተለያዩ ጫናዎችን በኢትዮጵያ ላይ ሲፈጥሩ ቱርክም፣ ቻይናም፣ ሩሲያም፣ የተባበሩት አረብ ኤሚሬትም፣ ኢራን፣ ህንድና የመሳሰሉት አገራት የወታደራዊ የዲፕሎማሲያዊ እገዛዎችን ለኢትዮጵያ በቀጥታም ሆነ በተዘዋዋሪ ሲያቀርቡ መቆየታቸው በርካታ ሚዲያዎች ሲገልጹ መቆየታቸው አይዘነጋም። የቱርክም ሰራሽ ሰው አልባ አውሮፕላኖች ወይም ድሮኖሶች የአሸባሪው ህወሓትን ታጣቂዎችንና የሎጂስቲክ እንቅስቃሴዎችን በማኮላሸት ረገድም ከፍተኛ ሚና መጫወታቸውን የአሸባሪው የህወሓት የጦር አዋጊ የሆኑት የቀድሞ ሌተና ጀነራል ጻድቃን ገብረተንሳይ በአንድ ወቅት ከተንቤን በረሃም ዋሻ ሆነው በገሃድ መናገራቸው የቱርክና የተባበሩት አረብ ኤሚሬት ለኢትዮጵያ የሰው አልባ አውሮፕላኖች ወይም ድሮንስን እንዳይሸጡም ከቀድሞው የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ጄፍሪ ፌልትማን በግንባር መጠየቃቸውን መዘገባችን ይታወሳል።
ከኢትዮጵያ ጫት በእንጀራ ጠቅልሎ ሊወጣ የሞከረ ስዊድናዊ ዜጋ በ4 ዓመት እስራት እንዲቀጣ ተፈረደበት። ከኢትዮጵያ ስዊድናዊ ዜግነት ያለው ግለሰብ ጫት በእንጀራ ጠቅልሎ ወደ መጣበት አገር ሊወጣ ሲል ቦሌ ዓለም አቀፍ አውሮፕላን ጣቢያ መያዙንና በዚህ ሳቢያ በቀረበበት ክስ 4 ዓመት በእስራት እንዲቀጣና ከ35,000 ብር በላይ ገንዘብ ቋል። ፍትህ ሚኒስቴር ይፋ ባደረገው በዚሁ መረጃ ሚስተር አብዱላሂ አብዲ የተባለው ስዊድናዊ ዜግነት ያለው ተከሳሽ የጉምሩክ አዋጅን በመተላለፍ የአየር መንገድ ተጓዦች ከኢትዮጵያ ይዘው መውጣት የሚችሉትን የተለያየ የግብርና ምርቶችና ፋብሪካ ውጤቶችን ለመወሰን የወጣውንም መመሪያ ተላልፎ መጋቢት 10 ቀን 2013 ዓ.ም ከምሽቱ 3 ሰዓት ሲሆን ከአዲስ አበባ ወደ ስዊድን ሀገር ለመጓዝ ቦሌ ዓለም አቀፍ አውሮፕላን ተርሚናል መንገደኞች ማስተናገጃ ሲደርስ በያዘው ሻንጣ ውስጥ በእንጀራ የጠቀለለው 17 ኪሎ ግራም የሚመዝን እርጥብ ጫት በፍተሻ ኤክስሬ ወቅት መገኘቱንና በዚህ ወንጀል ተጠርጥሮ ተይዞ በቀረበበት የኮንትሮባንድ ወንጀል ክስ ፍርድ ቤት ውሳኔ እንደሰጠበት ገልጿል። ጠቅላይ አቃቢ ሕግ ኢኮኖሚና ታክስ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሹ ላይ ባቀረበው ክስ ተጠርጣሪው ይዞት ሊወጣው የነበረው ጫት መንግስት ሊያገኝ የነበረውን የውጭ ምንዛሪ $595 የሚያሳጣ ሲሆን በዕለቱ በጊዜው በነበረው ምንዛሪ 24663 ብር በላይ እንዲያጣ ማድረጉ ተከሳሹ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ በተመሰረተበት ክስ ላይ የእምነት ክህደት ቃሉን ተጠይቆ በአቃቢ ሕግ በተመሰረተብኝ ክስ ጥፋተኛ ነኝ፣ በዚህ የኢትዮጵያን ሕዝብና መንግስት ይቅርታ ጠይቃለሁ ሲል በአስተርጓሚ ታግዞ ለችሎቱ የእምነት ቃሉን መስጠቱን ፍትህ ሚኒስቴር ባወጣው በዚሁ መረጃ ጠቅሷል። ፍርድ ቤቱ ተከሳሽ የሰጠውን የእምነት ቃል መሰረት በማድረግ ተጨማሪ አቃቢ ሕግ ዝርዝር የሰውና የሰነድ ማስረጃዎችን መስማትና ማየት ሳያስፈልገው የጥፋተኝነት ውሳኔ በመስጠትና የቅጣት ማቃለያዎችን በመያዝ በ4 ዓመት እስራትና በ35 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑንም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መንግስት የዜጎችን ሰላምና ደህንነት ባለማስጠበቁ ህዝብ የራሱን አማራጭ እንዲከተል እናት ፓርቲ ጥሪ አቀረበ። መንግስት ከዕለት ዕለት የዜጎችን ሰላምና ደህንነት ከማስጠበቅ ይልቅ እልቂት ሳያስቆም ይልቁኑ እልቂቱን እንድንለማመድ እያደረገ በመሆኑ ህዝቡን የራሱን አማራጭ ለመፈለግ ይገደዳል በማለት በአገር ውስጥና በውጭ የሚገኘው ህዝብ በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ያነጣጠረው ጥቃት በእያንዳንዱ ዜጋ ላይ ያነጣጠረ ጥቃት አድርጎ በጋራ እንዲያወግዝ ሲል እናት ፓርቲ ጥሪ አቀረበ። እናት ፓርቲ በሀገሪቱ በተደጋጋሚ የደረሱ ብሔር ተኮርና ሃይማኖት ተኮር ጥቃቶችን በተመለከተ ለመንግስት ሁኔታውን እንዲቀርፍ ጥያቄ ሲያቀርብና ሲወተውት መቆየቱን በማስታወስ ነገር ግን በተቃራኒው መንግስት ኃላፊነቱን ባለመወጣቱ ለህዝብ ጥሪ ለማቅረብ መገደዱን ገልጿል። የካቲት 2 ቀን 2014 ዓ.ም በሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ቀበሌ 30 የአካባቢው አርሶ አደሮችን አግቶ ኦነግ ሸኔ በመውሰድ እንደረሸናቸው ለቤተሰቦቻቸው መርዶ እንደደረሳቸው መስማቱን የገለጸው ፓርቲው በውኑ የሀዘናችን ጥጋችንስ የት ነው በማለት ፓርቲያችን እስካሁን መንግስት የተሰጠውን ኃላፊነት በውል እንዲወጣ ወትውቷል፣ ተማጽኗል። በእርግጥ ይህ አሰቃቂና ከባድ መዘዝ ያለው ፍጅት ያላወገዘ ኢትዮጵያዊና የፖለቲካ ስብስብ ጥቂት ነው። ይሁንና ምላሽ ያላገኘም። መንግስት የተጠለፉ ህጻናትን ከማፈላለግ ዳተኝነት ጀምሮ ቀላል የማይባል ቁጥር ያለው የምዕራብ ኦሮሚያ ወረዳዎች በቁጥጥር ሲውሉ ዝምታን መርጧል በማለት ለህዝቡ ጥሪ አቅርበዋል። መንግስት የተሰጠውን ኃላፊነት በአግባቡ ስላልተወጣ አሁን ተማጽኗችን ለመላው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ የተደራጀ እነዚህን ኢትዮጵያውያን ህይወት ለማዳን መንቀሳቀስ የሞራልም ሆነ ሃይማኖታዊ ግዴታ አለበት ብለን እናምናለን። ሳይሆን ሲቀር ፋሺስቱ የናዚ ቡድን በጀርመን በአይሁዳውያን ላይ ያነጣጠረ ጭፍጨፋ በሚያደርግበት ወቅት ማርቲን ኒሙለር የተባለው የአንድ የሃይማኖት መምህር እንዳለው ናዚዎች መጀመሪያ በሶሻሊስቶች ላይ ሲመጡ አልተቃወምኩም፣ ምክንያቱም ሶሻሊስት አልነበርኩም። ከዚያ በሰራተኛ ማህበራት ላይ ሲዘምቱ አልተቃወምኩም፣ ምክንያቱም የሰራተኛ ማህበር አልነበርኩም። ከዛ በአይሁዳውያን ላይ ሲመጡ አሁንም አልተቃወምኩም፣ ምክንያቱም እኔ አይሁዳዊ አልነበርኩም። በመጨረሻ ላይ ወደ እኔ ሲመጡ የኔን ስቃይ የሚናገር የቀረ ሰው አልነበረም በማለት አንዳችን ለሌላችን እንዳንተርፍ ሆነን ማለቃችን አይቀሬ ነው በማለት ፓርቲው ከወዲሁ አስጠንቅቋል። ሁሉም በያለበት በሚችለው ሃይማኖት፣ ጎሳ፣ ቋንቋ ሳይከፋፍለው የህይወት አድን ዘመቻውን በሚችለው መንገድ መደገፍ አለበት ሲል ጥሪ ያቀረበ ሲሆን በውጭው ዓለም የምትገኙ ሀገር ወዳድ ምሁራን ኢትዮጵያና ትውልደ ኢትዮጵያን ድርጊቱን በስሙ እየጠራችሁ እንድታጋልጡ ብሎም በፍጅቱ በቀጥታ የተሳተፉ አካላት በዓለም አቀፍ የዘር ማጥፋት ወንጀል እንዲጠየቁ የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን ብለዋል። አቅም ያለው ተደራጅቶ በመካከሉ ያሉትን ንጹሐንን ደም እንዳይፈስ አብሮ በመቆም እንዲመክት ብሎም የዘር ማጥፋት ወንጀል ተሳታፊ የሆኑትን ልጆቹንና ዘመዶቹን ገስጾ እንዲያስቆም እንማጸናለን ያለው እናት ፓርቲ በመላዋ ኢትዮጵያ የሚኖረው ዜጋ ሁሉ በያለበት ይህንን ጭፍጨፋ እንዲያወግዝ በሚችለው ሁሉ በተናጠልም ሆነ በተደራጀ መልኩ የህይወት አድን ዘመቻውን እንዲቀላቀል ጥሪ እናደርጋለን ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።